ዛሬ የተቦካና ያልተቦካ እንጀራ አሰራር ነው ይዤላችሁ የቀረብኩት። ይህንን የመጀመሪያ እንጀራዬን የምታዩት ያልተቦካ ነው። ያልተቦካ ስላችሁ ተቦክተዋል፣ ግን ኩፍ ያላለ ማለት ነውና በአንድ ደቂቃ ውስጥ ወዳው አብኩታችሁ ወዳው የምትሰሩት ማለት ነውና እስቲ ይህንን አሰራር ቅድመን እኔ በመጀመሪያ ያዘጋጀሁት ግብአቶች ጨውና baking powder፣ ዱቄት ብቻ ነው ማለት ነውና እነኝን ብቻ ነው የምጠቀመው፣ ምንም ነገር አልጨምርም። ይሄው ዱቄቴን ነፍቼ አስተካክዬ ሳህኔ ላይ አርጌ ያለው baking powder አንድ መላጊያ አረኩኝ። ይሄንን ነው ያረኩት ማለት ነው። ጨው ይመስላችኋል? አንድ መላጊያ ይሄንን ነው baking powder ነው ያደረኩት። ከዛ በኋላ ጨው ደግሞ የሚበቃኝ ያክል እኔ እየነሰነስኩ ነው። እናንተም በዱቄታችሁ፣ እኔ ትንሽ ዱቄት ስለሆነ በዱቄታችሁ መልክ ያኔ እንትን በሉ። ከዛ ለብ ያለ ውሃ፣ በጣም ያኔ ለብ ያለ ማለት ነው፣ ማያቃጥል አሪጌ በዚህ መልክ ይሄውላችሁ አሁን እንትን ብየዋለሁ። አሁን ደግሞ አሰፋዋለሁ ማለት ነው። እና እስቲ አብረን እኔ ምጣዴን ይሄው ጋር አሪጌ ያለው ሞቀዋል መሰራበት ምጣድ። ወደ ቤተሰቦቼ ይሄውላችሁ አሁን አቡካውት። አሁንም ሳሰፋው ይሄንን ያክል በጣም የሚያምር አይናማ እንጀራ ነው የሆነው። ይሄውላችሁ በጣም ያምራል። ይሄ እንደውም የመጀመሪያው ነው። ቀጣይ ታያላችሁ፣ ሁለተኛውንም ሶስተኛውንም ታያላችሁ። በጣም ትወዱታላችሁ። እንደዚህ ይሄንን እንጀራ ጮጋራ ያለበት የቆመጠጠ ነገር በልቶ ለሚያመው ሰው በጣም በጣም ወሳኝ ነው ማለት ነው። እኔ በጣም ተስማምቶኛል ማለት ነው። እና ይሄውላችሁ ይህንን የመሰለ አሪፍ እንጀራ አውጥቻለሁ ማለት ነው። እና ይሄ ደግሞ የተቦካ ነው ማለት ነው። እንደምታዩት ያስታውቃል፣ የተቦካ ነው። ሁለቱም ግን የስንዴ ነው። አንዱ የነጭ ዱቄት ሲሆን አንዱ ደግሞ የጥቁር ዱቄት ነው ማለት ነው። ይሄ ያስመር የሚባለው ማለት ነው። እና እስቲ ይሄንንም ደግሞ አስፍቼ አሳያችኋለሁ ማለት ነው። ይሄውላችሁ ሰፍተዋል፣ አይን ያወጣል። ግን ደግሞ በጣም የሚያምረው ወዳው ሎዳው የቦካው ነው ማለት ነው። በቃ ያምራል በጣም ማለት ነው። ወላሂ እውነት ለመናገር ያው የጤፍ እንጀራ ላዝም መቡካት አለበት። ግን የጤፍንም እንሞክረዋለን። ለምሳሌ ያው ወዳው ሎዳው የሚደርስ ነገር ከሆነ አሁን ይሄንንም የቦካውንም ስንበላው ያም ስንበላው ምንም ነገር እንደውም ያ በጣም ይጣፍጣል፣ ብሉኝ ብሉኝ ይላል ማለት ነው። ያ አሁን ለአሁን የተቦካው ማለት ነው። እና በጣም ነው የወደድኩት እኔ፣ በጣም ተመችቶኛል። በተለይ በተለይ ደግሞ ለመዳም ቅመሞች በጣም አስፈላጊ ነው። ጠዋት ቁርሳቸውን መስራት ትችላላችሁ። መዳም ከወጣችላችሁ የሆነ ሰዓት ጊዜ አይወስድም። ለቡካው እንዴት ያደርጋለሁ ምናምን ብለን መጨነቅ የለም። አሁን ወዳው አብክተን ወዳው አስፍተን እንጀራ መስራት መጠቀም እንችላለን። ይሄ ሁላችሁ ብዙም አላማረኝም። ይሄ የቡካው የስንዴው ነው። ይሄ ሁላችሁ ግን ያው የምጣዱ የመጀመሪያ ስለሆነ እንጂ ብቻ ይሄም አይን አለው፣ ግን ደግሞ እንደዛ አይደለም። ያ አሁን የቦካው ወዳው ለወዳው የተደረገው በጣም ነው የሚያምረው። ይሄ አብክቼው ማታ አድሬ ነበረ እና እንደዛ ነው እላችኋለሁ። እዛ አሁን ደግሞ ይሄውላችሁ ከጎን ወጥ ልሰራ ነውና ሽሮ ወጥ ልሰራ ነው። መዳም ቤት ነኝ። መዳም ቤት ጃዛ ምናምን አልጠቀምም፣ ግን ደግሞ ያስፈለገኝን ነገር እሰራለሁ። ሴትዬም ስለ ከኔ ጋር ስለምትጠቀም ሽሮ ከፈለኩኝ፣ ጎመን ከፈለኩኝ ምናምን እሰራለሁ። እንጀራ ግን ያው ሰዋቅ ወይንም በሹፌር ላስመጣ 50 ብርና 60 ብር ነው የምከፍለው። ይሄ እሱን ከምከፍለው ብዬ ያው እንደዚህ አይነት እየሰራውኝ እጠቀማለሁ ማለት ነው። እና ያው ጥሩ እንጀራ ነው፣ ያምራል ልላችሁ አልችልም፣ ግን ደግሞ ለመዳም ቅመሞች ለእኛ ግን ልስላሴው ሁለቱም ለስላሳ ናቸው። ያ ግን አዲስ የሰራሁት እኔ ወላሂ በጣም ነው የወደድኩት፣ በጣም ማለት ነው። ያንን የሰራሁበት ምክንያት እኛ ኢትዮጵያውያን የቆመጠጠ ነገር እንወዳለን፣ አረቦች ደግሞ አይወዱም። ሴትዮዬ ምናልባት ይሄንን በልታ ምናልባት ጮጋራ አለባት ቢያማትስ ብዬ ፈርቼ ነው ያንን የሰራሁላት ለሷ ማለት ነውና። እና ወደ ቤተሰቦቼ ይኸው ዛሬ ሁለት አይነት እንጀራ አሰራር ይዤላችሁ መጥቻለሁ። በመጨረሻው እንጀራው ጥርት ብሎ ቅርብ ያኔ ቪዲዮ ላቀራረጼ ይቅርታ እጠይቃለሁ። ያው በአንድ እጄ እያስኩኝ በአንድ እጄ እየቀረስኩኝ ነው መሞክረው። ለሙከራዬ ያው እንግዲህ ምንም ማለት አልችልም። የመዳም ቅመም ነኝና ሁሌም ይቅርታ እጠይቃለሁ። ለቪዲዮ ጥራቴ ሁሌም ይቅርታ እጠይቃችኋለሁ። ቤተሰብ ያላረጋችሁኝ ቤተሰብ አድርጉኝ። ኢንሻአላህ አንድ ቀን አሪፍ አሪፍ ቪዲዮ ሰርቼ ለእናንተ አደርሳለሁ የሚል ተስፋ ይኖረናል ኢንሻአላህ። እና ይሄው አሁን ደግሞ ሽንኩርቴን አድርጌያለሁ። አሁን በርበሬ እጨምራለሁ። ሽሮ ወጥ ልሰራ ነው። በጣም ዛሬ ውሎዬን እስቲ ከኔ ጋር ውላችሁ ነው ወይንም አደራችሁን ከኔ ጋር አድርጉ። አረዳ አረዳ አይባልም ቀን ነው። ወደ ቤተሰቦቼ ግን ይህንን ቪዲዮ በመለቅበት ሰዓት ማታ ነው እና ይሄ ሁላችሁ ምን መሰለ ያበደ ሽሮ ሰራውኝ ማለት ነው። እና በቃ ቤቱ ሁሉ በሽታ ተቀወጠ። የኛ የበሻ ምግብ ግን ወላሂ ላዚም በቃ ትንሽዬ ነገር ለመስራት እኮ ሽታው በርበሬው ማለት ነው። በቃ ሽታው አልተቻለም። እና ሰው ልጆቹ ራሱ እኛ ምን ቀምሰዋለን፣ እኛ ምን ቀምሰዋለን አሉ። ቀመሱት በሉ። ወላሂ أحسن من ፉል ምናምን ነው ያሉኝ። እና ከፉል ይሻላል፣ እንደ ፉል ነው ያው የኛ ፉል ነው ብዬ ያስተዋውቋቸው ሽሮ ይባላል። ያው እኛ እንደ ፉል ነው፣ የፉል ግብአቶች ናቸው ሲጀመሩ ማለት ነው። እና ይሄንን ይመስላል። ሽሮዬንም ጨምር ያለው አሁን ሽሮዬ ደግሞ ትንሽ ጥቅጥቅ ብላ ከዛ አውጥቼ ለነሱ እሰጣለሁ። ሰጥቻቸዋለሁ። By the way በልተዋል። አሁን ይሄንን ድምጤን በማስገባላቸው ሰዓት ማለት ነው። እና በጣም በጣም አሪፍ የሆነ ጊዜ ነው ያሳለፍኩት። እራት ነው የሰራሁት። እና ይህንን ቪዲዮ የቀረጽኩበት ምክንያት ዋና ለመዳም ቅመሞች እና ፈታኝ እና እንጀራ ለማይገኝላችሁ፣ እንጀራ በማይገኝበት ቦታ ያላችሁ ሰዎች እንደዚህ አድርጋችሁ ሞክሩት። ወላሂ ከጀርባ ደግሞ ቡና እያፈላሁኝ ነበረ፣ ጋዋ አረቢ ማለት ነው። እና ሽሮዬ ይሄው የጨመረች ነው። ይሄንን የመሰለ ጊዜ አሳልፍ ያለው በልቻለው፣ በልተዋል ሰዎቹ። በጣም አሪፍ ነው። እንግዲህ ያው ላበሻ ምግብ ብለን ነው ኢጃዛ ምናምን የምንሄደውና ኢጃዛ ለምን ይላል። እኔ ሁሉ ጎመን ካስፈለገኝ እቀቅላለሁ፣ የፈለኩትን ስለምሰራ እናንተም ባላችሁበት ይመቻችሁ። ሰላም አለይኩም።